አለይኩም ወረህመቱላሂ ወበረካቱሁ። ሰላም የቻናሌ ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተንም አላህ ያላችሁበት ሰላም ያርጋችሁ። ዛሬ ደግሞ የሰመች አሰራር ይዤ መጥቻለሁ። እዚህ ጋር ዝባይድ የሚባለውን ሰመች ነው ያለኝ። ያው አጥቤ በዚህ መልኩ አዘጋጅቼዋለሁኝ። አሁን እዚህ ጋር ከዝበራ ወይም የድንብላል ቅጠሉ አለኝ። እዚህ ጋር بهارات አለኝ። بهارات مشكل ጨውና የድንብላል powder ኡ አለኝ። እሱን አርጌ ነው የምጠቀመው። አሁን ይሄንን እንደዚህ ቆረጥ አደርገዋለሁ፣ ቅመሙ እንዲገባበት ማለት ነው። እዚህ ይሄንንም እንዲህ አድርጌ ያዘጋጀሁትን ከዛን ቅመም አለ እዚህ ጋር ከዝበራው ላይ ቅመምና ጨውን አቀላቅላለሁ። ከዛን እንደዚህ mix ካደረግኩ በኋላ እንዲህ እያደረኩኝ እዚህ ጋር ብረት ድስት አስቀምጫለሁ አደርጋለሁ። ይሄኛውንም እንደዚሁ። ቅመሙና ይሄ እንዲገባ ወደ ውስጥ ማለት ነው የሰነጠቅኩት። እና ለድምፅ ጥራት ይቅርታ፣ ጉንፋን ስላመመኝ ነው። ዱአ አድርጉልኝ። Subscribe በማድረግ ደግሞ አበረታቱኝ። ተብሌ ሁሉንም እመለሳለሁ። አሁን ውድ ጓደኞቼ በዚህ መልኩ ይኸው ተብዬ ጨርሻለሁ። አሳይም በዚህ መልኩ አዘጋጅቻለሁኝ። አንድ 20-30 ደቂቃ እንደዚህ ቅመሙን እንዲብላላ ተወዋለሁ። እስከዛ ይሄ ቅመሙን እስከሚጨርስ እኔ ሩዝ እሰራለሁ። ሩዝ محمر የሚባለውን በስኳር አብረን እንሰራለን። ያው እዚህ ጋር ሩዝ ሙሐመራችንን ለመስራት ብረት ድስት ጥጃለሁ። ትንሽ ዘይት አደርጋለሁ። ከዛን ሽንኩርት ይህን ቀይ ሲሆን እጠብሰዋለሁ። ያው አሁን እንደዚህ ትንሽ ጠበስ ካለ በኋላ እንደምትፈልጉት ስኳር፣ እኔ አንድ ፍንጃል የሚሆን ስኳር እጠቀማለሁ። ከዛ ይሄንን ልክ caramel color እስከሚሆን ድረስ እናማስላለን። ያው አሁን እየቀላልን ነው፣ ግን ትንሽ ይቀረዋል። ያው አሁን እንደምታዩት እየቀላልኝ ነው። አሁንም ግን ይቀረዋል፣ ገና ነው። አያችሁት እንዴት እንደቀላ? ያው በጣም ቀልቷል። አሁን እንደዚህ እንዳለ ሙቅ ውሃ ለምንጨምርበት ውሃችሁን መጠናችሁ አድርጉ። ለምን ስለማናንጠፈጥፈው እዚሁ ስለሚመጣው ማለት ነው። ስኳር ያንሰዋል ብላችሁ ካሰባችሁ እዚህ ውሃው ላይ ማድረግ ትችላላችሁ። ከዚህ ከውሃ ካደረጋችሁ በኋላ ማለት ነው። አሁን ይሄ ከፈላ በኋላ ሩዝ ነው የምከተው። አሁን እንደምታዩት በዚህ መልኩ ያው እንደምታዩት በዚህ መልኩ ፈልቶልናል። Color ኡ እንደምታዩት ቡኒ color ነው። አሁን የታጠበ ሩዝ አለኝ፣ እሱን እከትበታለሁ። አይዋ ያው እንደምታዩት በዚህ መልኩ ለእኔ ውሃዬ በቂ ነው። ከዛን ከበሰለ በኋላ ደግሞ እንገናኛለን። አሁን ውድ ጓደኞቼ ሩዛችን በዚህ መልኩ አያችሁ፣ color ኡ ነጭ አይደለም፣ ቀይ የሆነ color አለው። ሽንኩርቱም ይታያል። አሁን እዚህ ላይ እንደዚህ ካስተካከልን በኋላ ውሃውን አሁን ጨርሷል። ውሃው ከጨረሰ በኋላ ምን እናደርጋለን? እዚህ ጋር ያዘጋጀሁት ماي ورد ና food color ቢጫውን አዘጋጅቻለሁ። ይሄን ከላይ አፈስበታለሁ ማለት ነው። ያው እንደዚህ አፈስበታለሁ። ሲቀርብ ደግሞ እንገናኛለን።
ጨርሻለሁ። አሁን ሩዙ አሁን 30 ደቂቃ ሆኖታል ሰመቻችን። አሁን ዘይት ያው ይታያችኋል ብዬ ተስፋ አደርጋለሁ። ያው እንጨምራለን፣ ዘይት እንጠብሳለን። የሚታያችሁ ከሆነ ያው እየጠበስኩት ነው። አሁን የቀረንን ደግሞ በዚህ መልኩ ይሄ ደረሰ። ያው እንግዲህ አሳችንን በዚህ መልኩ ጨርሰናል። ይሄን ይመስላል የዛሬው ምሳ። እንግዲህ ምሳ ከኛ ጋር ናቸው። አሳ የሚወድ ሰው ካለ ቶሎ ደግሞ ወደ ገበታ ሲቀርብ ተስተካክሎ እንገናኛለን።